አብርሽ እንኳን ደስ አለህ እንበል፣ መኪና ገዛ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ፈጣሪ ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ውድ ቤተሰቦቼ ዛሬ ደግሞ በአዲስ ቪዲዮ ከች ብለናል ማለት ነው። እሱም ደስ በሚል ነው ከች ያልክን ማለት ነው። ለዚህ ቤት አዲስ ከሆናችሁ subscribe ማድረግ እንዳትረሱ። አዲስ ከሆናችሁ share share አድርጉ ለጓደኞቻችሁ። ለዚህ ቪዲዮ አዲስ ከሆናችሁ ደግሞ like ማድረግ እንዳትረሱ እላችኋለሁ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ congra አብርሽ፣ congra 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 ብለናል። የመዳም ቅመሞች ለቅሶና ሀዘን ዛሬ እኔ እንጃ ደስታ አገኛል ልበል፣ ደስታ አገኘ። የዛሬ የስንት ወር ለቅሶ፣ ሀዘን፣ ሆስፒታል መግባት፣ ራሱን ማጥፋት፣ faint የመመልቀስ የመዳም ቅመሞች እንባ ዛሬ እንግዲህ ዛሬ ይሄን ደስታ ፈጥሯል ማለት ነው። እንኳን ደስ አላችሁ ለማለት ነው መጣሁት። እንኳን ደስ አላችሁ የመዳም ቅመሞች፣ እንኳን ደስ አላችሁ። ሩታ ሩታ ሩታ፣ አብርሽ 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 እንደዚህ እያልን ቆይተን እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቷል ማለት ነው። መኪና ገዝተው እኔ ቪዲዮ ስመለከት ማለት ነው እኔ እንጃ ረፍቼ ጠርቼ የምለው መስሎኝ ነበረ። ተናገረ እውነት አብርሽ ማለት ነው። ልብ አለ ልበል እግዚአብሔርን ምን አለ መሰላችሁ፣ ይሄንን ውጤት እኔም ሳይሆን እናንተ ነው አለ። እውነቱን ተናገረ። በእውነት በጣም ነው አደነቅኩት። ለዚህ ነው ቪዲዮ መስራት ያስፈልገኝ። እግዚአብሔርን ማለት እውነት ሲናገሩ ወይም ደግሞ እውነት እንደዚህ ግልጽ አድርጎ በህይወታችሁ ውስጥ ቢያወሩ ደስ ይላል። የእውነቴን ነው የምላችሁና አሁን አብርሽ እውነት ማለት ነው እውነት እንደዚህ ፍጥቅ አድርጎ ነው የተናገረ ማለት ነው። እግዚአብሔርን ምን አለ፣ ይሄንን ነገር እኔ ሳይሆን በእናንተ ነው ይሄንን ደረጃ ሊደርስ የቻልኩት፣ ይህን መኪና ሊገዛ የቻልኩት በእናንተ ነው። Like እና subscribe ስላረጋችሁልን፣ ቪዲዮ ስለተከታተላችሁልኝ no ይሄንን መኪና ሊገዛ የቻልኩት ብሎ እውነቱ ሲናገር እንግዲህ ከእውነት በላይ አለ እንዴ በህይወታችን? እውነት እኮ በጣም ደስታ አላት። እውነቴን ነው የምላችሁ፣ እውነት በጣም ደስታ አላት። ትልቅ ደስታ ለዛው ማለት ነው። በእኔ ቤት ነው እንግዲህ ይህ የምናገረው ማለት አንዳንድ ሰዎች ውሸት እንጂ እውነት የማይወዱ ሰው አለ። አብርሽ ግን ዛሬ እውነት እንደዚህ በእናንተ ነው ይሄንን ሊያገኝ ወይም ደግሞ እዚህ ደረጃ ላይ ሊደርስ የቻልኩት ብሎ እንጂ እውነቱ ሲናገር በጣም ነው ደስ ያለኝ እግዚአብሔርን። ማለት አንዳንድ ሰዎች ማለት ነው እረፍቼ ጠርቼ በላቤ እንደዚህ አድርጌ እንደዚህ አድርጌ እንዴ ቪዲዮ በ20 ደቂቃ ቪዲዮ የ30 ደቂቃ ቪዲዮ ሰርቶ መኪና መግዛት ከተቻለማ፣ አረ የመዳም ቅመሞች ንቁ፣ አረ ንቁ፣ አረ ንቁ በእናታችሁ። ምን አለ እኛም እንደዚህ ሰርተን ሀገራችን ገብተን እዚያው ቁጭ ብለን እንደዚህ የ10 ደቂቃ የ20 ደቂቃ ቪዲዮ ሰርተን መኪና መግዛት የቻልን እንዴት ነው በአረብ ሀገር እንደዚህ እንደዚህ መዳብ አንቺ እንደዚህ አድርጊ፣ አንቺ እንደዚህ አድርጊ፣ የመዳም ምንድን ነው የመዳም ፀጉር እየለቀምን እስከ መቼ፣ ሽንት ቤት እያጠብን እስከ መቼ እንቆይ? አረ ንቁ በእናታችሁ፣ እንንቃ እንንቃ። አረ ተው። አረ የመዳም ቅመሞች shame ነው። ይሄን እያያችሁ ውስጣችሁ ምን ይሰማችኋል? እኔ ይሄን የምናገረው ከደስታ አልፎ ነው። ገብቷችኋል? በጣም ደስ ብሎኝ ለካ ለካ አልኩት ለካ በያዝን ስልክ እውነቴን ነው የምላችሁ። በነገራችን ላይ አብርሽና ሩታ እንግዲህ በሰሞኑ ድብድብና እኔ እንጃ ሰው ለካ በቃ በዚህ ሰዓት ወይም ደግሞ በዚህ ጊዜ ለመኖር ወይም ደግሞ ለማግኘት ጉልበት ሳይሆን ምን ያስፈልጋል? ብላትና እውቀት፣ አእምሮ፣ በቃ ይሄ ነው እንጂ እኔ ጉልበት የለኝም፣ እኔ እኮ አቅም የለኝም ማለት የለም በዚህ ሰዓት ማለት ነው። ከእነሱ የተማርኩ ትምህርት ነው ማስተላልፍላቸው። የእውነት የተሰማኝ ነገር የመናገር መፍት አለኝ አይደለ? ለዛ ነው ቪዲዮ ሊሰራ የጓጓት ማለት ነው፣ በዚህ የነ አብርሽ ላይ ማለት ነው። እና ከደስታ ሲያልፍ ነው ይህን ነገር የምናገረው። በጣም ደስ ብሎኛል። Congra ብያለሁ። አብርሽና ሩታ እንኳን ደስ አላቸው ብያለሁ። ከዛ በተረፈ ግን የመዳም ቅመሞች ታው ታው፣ እድሜያችን፣ ጉልበታችን፣ በቃ ጊዜያችን አረብ ሀገር መጨረስ ይበቃናል። ተው፣ የእውነቴን ነው የምላችሁ። አስቡት እስቲ፣ ይሄ እኮ እንደዚህ ነው እንደዚህ ነው ብለን ብናስብ ይሄ ወር ይገባሉ፣ ይሄን አመት ይገባሉ፣ ይሄንን አላረኩም። በነገራችን ላይ አሁን ኢትዮጵያ ላይ ማለት ነው በብላት ነው መኖር የምንችለው እንጂ በጉልበት አይቻልም። ይሄንን ወቁ፣ እግዚአብሔርን ነው የምላችሁ። አሁን ለምሳሌ የዛሬ አመት የገዛነው መሬት ዛሬ ላይ ብንሽጥ ማለት ነው ይጥፍ ነው የምናገኘው። ዛሬ ላይ ግን 2 አመት ሰርተሽ መሬት ላይ መግዛት አትችይም። 4 አመት ሰርተሽ መሬት ትገዣለሽ። 4 አመት ሰርተሽ ደግሞ ቤት አትሰሪበትም። ፎቁ ላይ መሬቱ ላይ ቤት መስራት አትችይም። አስቡት እስቲ፣ መሬት ለመግዛት 4 አመት፣ ቤት ለመስራት ደግሞ ከ4 አመት በላይ ስንት አመት ሄደ በመሃሉ? ወደ 10 አመት። 10 አመት እድሜያችን ቅጥል አድርገን እሱ ራሱ መሬት እና ቤት ስንሰራ ደግሞ ይዘን የምንገባስ አስቡት። እዚህ መካከል ደግሞ ቤተሰብ አለ፣ ዘመድ አለ፣ ለራስሽ አለ፣ ሁሉ ነገር ቤት የሚያስፈልግሽ ነገሮች አሉ። እያለ እያለ ወደ 20 አመት ወደ 30 አመት ነው የሚሄዱ ነገሩ። እዚህ መሀሉም እድሜ ይሄዳል፣ ጉልበት ይሄዳል። ሁሉ ነገሩ በጊዜ ሳትጠቀሚ ከሄደ በኋላ ፋይዳ የለም። እዚህ ከዛ ቤት አለኝ ብለሽ ተክለክለካ ስትገቢ እጅ እኮ አረብ ሀገር ጉልበት አልቋል፣ እጅ እኮ አረብ ሀገር እኮ እንትን ሁሉ ነገር አልቆበታል ነው ትባሊ። ስለዚህ አስቡበት። እውነት በነገራችን ላይ አንቺስ ብትሉኝ ትችላላችሁ። ለዚህ አነጋገሬ ከኔም ጨምሮ ነው የምላችሁ። እውነቴን ነው የምላችሁ። እኔም ጨምሮ ነው ይሄ የምናገረው። እንንቃ ተው የምለው ከኔም ጨምሮ ነው እንጂ እናንተን ብቻ አይደለም ብዬ ነው የምነግራችሁ ውድ ቤተሰቦች። ማለት ራስን ሰውን ከራሴ በላይ ስለምወድ ነው። በነገራችን ላይ እንደዚህ ልላችሁ ማመን ከባድ ሊሆን ይችላል፣ ግን እኔ እንጃ ሰው ልጅ አለ አይደለ ሲደሰት ሲያገኝ ወይኔ ከራሴ በላይ ነው ደስ የሚለኝ። እና ይሄ ነው እላችኋለሁ ውድ ቤተሰቦቼ፣ በብላት እንኖር፣ ጉልበታችን ሳንጨርሶ እንደዚህ በብላት መኖር ይቻላል፣ በዚህ ሰዓት እንዲህ ማግኘት ይቻላል ለማለት ያክል ነው። ውድ ቤተሰቦቼ እንንቃ የማለት ያክል ነው። ይሄም ማለት ትምህርት እንወስዳለን። እውነቴን ነው የምላችሁ፣ ትምህርት መውሰድ ይቻላል ከዚህ ላይ ማለት ነው። አሁን ሩታና አብርሽ 30 ደቂቃ 20 ደቂቃ ቪዲዮ ሰርቶ ነው እንግዲህ አስቡት፣ እዛ የመሰለ ቤት ውስጥ እየኖሩ መኪና እየቀየሩ ከትንሹ ወደ ትልቁ እያሉ ነገ ደግሞ ወደ ቤት እያሉ ነው። ስለዚህ አስቡት እስቲ በስልካችን እነሱንም እንጠቅማለን፣ እኛ ደግሞ አእምሯችን ትንሽ ፈታ ብትል ነው። ግን ጎኑ ደግሞ የመዳም ጩኸትና ጭቅጭቅና ሁለ ነገሩ ስራው፣ ሽንት ቤት ማጠቡ፣ ኩሽናው፣ ምኑ ምኑ አለ። ይሄንን ይሄንን እያልን ጉልበታችን ከምንጨርሰው እንደዚህ በትንሽ ነገር በ30 እና በ20 ደቂቃ ሰርተን እንደዚህ ብላትና አእምሮ ብቻ ስለሚጠይቁ እባካችሁ ለማለት ያክል ነው። ውድ ቤተሰቦቼ በርቱ፣ ጠንክሩ። ሀገራችን ላይ ያለው ነገር ደግሞ እግዚአብሔር ሀገራችን ሰላም ያድርግልን። አብርሽና ሩታ ደግሞ እግዚአብሔር አምላክ ከዚህ የበለጠ ከፍ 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 ያርጋችሁ። እኔ አብርሽና ሩታ እንዳየሁት ማለት ነው ለራሳችሁ ማለት ሰው ሲያገኝ ወይም ደግሞ ሰው ከጎናችሁ ሰርቶ ሲያገኙ ደስ ይላችኋል፣ ደስ ይላችኋል። ለዚህ ነው በጣም የምወዳችሁ እነዚህ ልጆች ማለት ነው። በተለይ አብርሽ ለስንት ሰው ቻናሌ ከፈተ። እውነት ቆም ብለን ካሰብን ማለት ነው። ይሄ ለአንዋር ከፈተ። ኧረ ቁጥር የለም፣ ብዙ ናቸው። እውነት ስልክ ገዝቶ እየሰጠ ቻይናል ከፍቶላቸው ስሩ። ይሄም ለምንድን ነው ይሄን ሊያደርግ የቻለ? ራሱ አገኝቶ ስለአደግበት ስለተቀየረበት ነው። ገብቷቸዋል። ሰው ሲያገኘው ራሱ ጠቃሚ ነገር ስለአየበት ሰው እንዲጠቀም ማድረጉ ይሄ ትልቅ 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 ደስታ ነው። ለዚህ ነው አብርሽን በጣም ለየት አድርጌ የምወደው፣ እግዚአብሔርን ከስንቱ ከስንቱ ማለት ነው። እና እግዚአብሔር አምላክ ፈጣሪ ደግሞ ደግ ስንሆን ከዛ የበለጠ ደስታ ይሰጠናል። እና ሩታና አብርሽ ግን ህዝቡን ይቅርታ አልጠየቃችሁም። እውነት አገኝተናል፣ ሰርተንበታል፣ አልፈንበታል ብላችሁ እኛ ስለተበጠበጥ፣ እኛ እንደዚህ ስላስለቀስናቸው፣ ስላዛዘንካናቸው ይቅርታ ጠይቁ። እውነቴን ነው የምላችሁ። እነሱ በዚህ ይሄ ውጤታችሁን አሳዩት እኮ፣ የጭቅጭቅና የድብድብና የለቅሶ ውጤት አስቡት። እነሱ ሊጠቀሙ ነው፣ ለጥቅም ነው የተባ እኔም ቪዲዮ ሰርቼ ነበረ። ዛሬ ግን እነሱ ሲስቁ አስቡት እስቲ። የመዳም ቅመም ግን faint ነቅላ ሐኪም ቤት የገባቻለች፣ ከፎቅ ራሷን ወርውራ ያጠፋቻለች። ወይኔ ለነሱ ይቅርታ መጠየቅ አለባችሁ ብዬ ነው ማስበው እንደ ራሴ ነው። ይሄ ነው የምላችሁ ውድ ቤተሰቦቼ። አብርሽና ሩታ congra፣ እንኳን ደስ አላችሁ ብያለሁ። ከዚህ በላይ ደስታ ይጨምርላችሁ ፈጣሪ። ከዚህ በላይ ብታገኙ እኔ እንጃ ደስ ነው ምለኝ እኔ። ውድ ቤተሰቦቼ እናንተም ደግሞ ከዚህ አንድ ነገር እንደተማራችሁ እርግጠኛ ነኝና ሁላችንም እግዚአብሔር አምላክ ያሰብነውን ያሳካልን እላችኋለሁ። ለዚህ ቤት አዲስ ከሆናችሁ like እና subscribe ማድረግ እንዳትረሱ።